ሰላም ሰላም የ YouTube ቤተሰቦቼ፣ ሳራ ላሊበላ ነኝ። አሁን ያለሁት ኖርዌይ ወይም ኦስሎ ዋና ከተማዋ ባህሩ ያለው አካባቢ ይሄን ይመስላል። በጣም beautiful ነው። ግን ላወራ የምፈልገው ዛሬ የኔ አርዕስት ወደ ኖርዌይ ሲመጣ በትምህርትም ሆነ በ asylum በስደተኝነት መልኩ ሰው ሲያመለክት ምን ምን ነገሮች ሊያጋጥመው ይችላል፣ ምን ነገሮችስ ማሟላት አለበት የሚለው ነገር ነው። እንደምታዩት ወይም እንደምትሰሙት ኖርዌይ ማለት በቃ one of the richest፣ እንደውም the richest country፣ ምቾት ያለባት ስካንዲኔቪያ። Even አስታውሳለሁ ቡሽ ፕሬዝደንት እያለ በራሴ ጆሮ የሰማሁት ሰው መፈጠር ካለበት ወይም መኖር ካለበት ኖርዌይ ነው ይላል። ያ ካለበት ምክንያት ይመስለኛል አንዳንዱ ለሕዝቧ ያለው ምቾት፣ depend how you see it፣ እንዲሁም በጣም ከማነሳቸው የተነሳ ካላት የሀብት መጠን በጣም ለረዥም ጊዜ ያኖራታል ተብሎ ይታሰባል። ያንን ምንም ማለት አልችልም፣ እዛ ውስጥ check ያደረኩት ነገር ስለሌለ። እኔ ግን ዛሬ በተቻለ መጠን positive side ዷ ወይም negative side ኡ ምን ይመስላል፣ so far እኔ እዚህ ሀገር 20 አመት ኖሬያለሁ። በ20 አመት experience ምን አግኝቻለሁ፣ ምን ጉዳት ደርሶብናል፣ ከተለያየ ጓደኞቼና የምቀርባቸው ሰዎች ምን አይነት አመለካከትና ህይወት አጋጥሟቸዋል እላለሁ። ከራሴ ልምድና እንዲሁ ከተለያየ ሰው ማለት ነው። መጀመሪያ ኖርዌይ ማለት በጣም ድሃ የነበረች፣ even ድንች ብቻ ማምረት ስለምትችል ከ50 ከ60 ዓመት በፊት፣ ምናልባት ራቅ ያለ ዘመን ሊሆን ይችላል። ታሪኩን ራሳቸው ሲነግሯችሁ ድንች ብቻ ስለሚበሉ ለ1 ሚሊየን የሚሆን ህብረተሰባቸው ወደ አሜሪካ ተሰዶ እንደውም የ Norwegian አካባቢ ተብሎ የራሱ ክፍል አላቸው። አላቅም፣ ወደ ሲያትል ነው ምናምን አላወኩም፣ check አድርጋለሁ። ወደ 1 ሚሊየን ስደት ተሰዶ እዛ ባህላቸውን ቋንቋቸውን በስነ ስርዓት ይዘው ይኖራሉ ይባላል ነው። እና እነሱ ቤተሰባቸውን እየረዱ ለረዥም ጊዜ እኛ እንደምናደርገው አሉ ውሻው ለረዥም ጊዜ እንደምናደርገው ቤተሰቦቻቸው በዛ መልኩ ያስተዳድሩ ነበረ። በአጋጣሚ ግን ያው oil አገኙና ያላሰቡት ሀብት አግኝተዋል፣ which is very good። ስለዚህ ከዛ በኋላ ህይወታቸው ተቀይሮ መንገድ የምታዩት እነዚህ አሁን ህንፃዎች በጣም አዳዲሶች ናቸው። ገንዘባቸው በድንገት ስለመጣ ደግሞ ያው እንዴት አድርገን እንስራ የሚለው ነገር ያስጨንቃቸው ይመስላል። እኔ እንኳን በዚህ 20 አመት ውስጥ ያለው ለውጥ በጣም ይታወቀኛል ማለት ነው። አሁን ነው መስራት የጀመሩት። Arbeiderparti የሚለው አምስት ስድስት ፓርቲ አላቸው። Arbeiderparti ማለት ለሰራተኞች የቆመ፣ ለዜጋው የቆመ ነው። በብዛት ብሩ መቀመጥ አለበት፣ ለሚመጣው ትውልድ ቆጥበን እንጠቀም የሚል ነው። ከነሱ እኩል ወይም የሚገዳገዳቸው ትልቅ ፓርቲ ደግሞ ክርስቲያን FrP ይባላል abbreviation ኑ። እሱ ደግሞ የአሁኑን እንጠቀም፣ የተወሰነ ይጠራቀም፣ ህዝቡ የሰራ ታክስም ተቀንሶ እንኑር የሚል አለ። እዛ ውስጥ እስካሁን FrP እንግዲህ ከ Høyre ከሚባለው ጋራ ለ4 ነው ለ8 አመት ገዝቶ ነበረ ወይም ስልጣን ይዘው ነበረ።
Wow, by the way, እዛ ጋ ያለው ጀልባ በጣም ትልቁ Color Line ይባላል። ወደ ጀርመን የሚሄደው ነው። እዚህ ጋር ደግሞ የምታዩት ትንሿ ጀልባ እዚህ ከ30 ደቂቃ ደሴቶ ወደዛ ደሴት አካባቢ የሚሄዱ ናቸው። በከተማ ትኬት ትንሽ ጨምራችሁ መሄድ መንሸራሸር ትችላላችሁ። Even እኔ አንዳንድ ጊዜ በጣም ሲደብረኝ እይዝና እነዚህ ጀልባዎች ይዝና ስሄድ 30 ደቂቃ፣ ስመለስ 30 ደቂቃ ደሴቶቹ ጋር አንዳንድ አሳ ጠብሰን ምግብ አድርገን በቀላሉ ተዝናንተን እንመጣለን። እውነቱን ለመናገር summer ላይ ኖርዌይ ውጡ ውጡ አያሰኝም። በጣም ደስ የሚል በጫካ የተከበበች በጣም beautiful ነው የሚሆነው። ያ winter ኡ ደግሞ ከ6 ወር በላይ ጨለማ ስለሚሆን ባልተፈጠርኩ የሚያስብል ብርድ፣ በጥፊ የሚማታ በረዶ አላቸው። ስለዚህ ካካሳም ማለት ነው እንግዲህ ይህን ይመስላል። እና ወደ ዋናው point ኤ ሲሄድ የዛሬ ፍላጎቴ አንድ ሰው ለትምህርት መጥቶ ምን ማሟላት አለበት ወይም ምን አይነት expectation ሊኖረው ይገባል? እንደሚነገረው በቃ አልጋ ባልጋ ሁኖ እዚች ደሴት የምትመስል ሀገር ኑሮ ተመችቶት ይኖራል ወይ? ሀብታም መሆናቸው እዚህ ተሰዶ ለሚመጣው ሰው ምን ጥቅም አለው፣ ምን ጉዳት አለው የሚለውን ነገር ትንሽ ትንታኔ አድርጌ ላስረዳን የማየው የኔ ምልከታ ማንንም አይወክልም፣ ይሰመርበት። የራሴን ልምድና የጓደኞቼን ፋክታ ነው ይዤ የምዞረው። ምናልባት ሌሎቹ ደግሞ even እዚህ እየኖሩ ሌላ ምልከታ ሊኖራቸው ይችላል። I will respect that። እና እኔ የምለው ለትምህርት የሚመጣ ሰው መጀመሪያ እዛው ራሳችሁ ናችሁ የምታመለክቱት። እዚህም አንዳንድ ጊዜ guarantee ሆኖ ሊጋብዛችሁ የሚችል ሁኔታ ሊኖር ይችላል። ግን most probably ግን ራሳችሁ አመልክታችሁ ትምህርት ቤቱ ሲቀበላችሁ ከትምህርት ቤቱ ጋር communicate አድርጋችሁ ነው። አዲስ በዚህ 4 አመት የተለወጡ ነገሮች አሉ። ያ ምንድን ነው? 8000 ክሮነር እየሰጠ ትምህርት ቤቱ ቤትም ራሱ ፈልጎ ያስተምር ለትምህርት ይጋብዝ ነበረ። አሁን ግን ያ ቀርቷል። ያው FrP ማለት ለውጭ ዜጋው ትንሽ ጠንከር ይላሉ። ምክንያቱንም ባላቀው ሶሻሊዝም አይደሉም በብዛት። Anyway, ያ ሁኔታ ስለቀረ እዛ እያላችሁ የቤት ክራይ መፈለግ ሊኖርባችሁ ይችላል። ዋናው ትልቁ ደግሞ ራሳችሁ ሰርታችሁ ነው የምትኖሩት በብዛት። ግን ሁለተኛ ምናልባት መንግስት ከራሳችሁ ጋር የተስማማችሁበት ነገር ካለ exceptional መንግስት እየከፈለ ሊያስተምር ይችላል። እሱን አላቅም። ግን በግልጽ ሆኖ የሚታየው ህጉ እንደተቀየረ ነው። ብዙ የዩኒቨርሲቲ ተማሪዎች አነጋግሬያለሁ። ስለዚህ ያ ህግ ከዚህ በፊት እንደውም መኪና ገዝተው ብዙ ነገር ተቋቁሞ የሄዱ ተማሪዎች አውቃለሁ። የዛሬ 15 ዓመት አካባቢ። እዚህ ጋር beautiful ሆቴሎች አሉ። በጣም በጣም እዚህ አካባቢ ያሉት ሆቴሎች ትንሽ ውድ ናቸው። ተዘጋጅታችሁ ነው የምትገቡበት። ብዙን ጊዜ የውጭ ዜጋው አይገባም። ቆጥቦ ወደ ሀገሩ መሄድ ስለሚፈልግ፣ ወደ ቤተሰቡ መላክ የሚፈልግ። Anyway, ወደ point ኤ ስመለስ በዛ መልኩ ለትምህርት ቤት ስትመጡ ያንን ተዘጋጅታችሁ ኑ። ከመጣችሁ በኋላ ደግሞ በብዛት የሚሰራው ቀን ስለምትማሩት ሌሊት ከ9 ሰዓት ጀምሮ እስከ ሌሊቱ 11 ሰዓት፣ እስከ 12 ሰዓት ፖስታ በሌሊቱ በራቸው ላይ ለነጮቹ ጠዋት አግኝተው እንዲያነቡት ፖስታ ቤት ነው የሚሰራው። እንቅልፍ ማጣት አለ፣ መሰቃየት አለ። በተለይ በበረዶ ጊዜ ትራንስፖርት ማጣት አለ። ቢሆንም ግን ባሶች አሉ የተወሰኑ፣ እነሱን መጠቀም ይችላሉ። 24 ሰዓት የሚያገለግሉ ባሶች ግን በ30 ደቂቃ በአንድ ሰዓት ልዩነት ሊሆን ይችላል የሚመጡት። ያን accept ማድረግ ለ4 አመት አላማችሁ ግብ እስከሚመታ እንደዚ አይነት ፈተና ሊያጋጥማችሁ ይችላል። ይሄንን mention ማድረግ የፈለግኩት ይሄንን ሳያውቁ መጥተው ተማሪዎች፣ በጣም ጎበዝ ጎበዝ ተማሪዎቹ ዲግሪያቸውን መጥተው master ለማድረግ መጥተው depression ላይ ገብተው ተጨናንቀው ትምህርቱን የማቋረጥ፣ አንዳንድ ነገር የማድረግ ጉዳይ ሲያጋጥማቸው ስላየው ነው። አንድ ሰው ጭንቅላቱን አሳምኖ whatever ምንም ቢያጋጥመኝ እወጣዋለሁ ብሎ ቢመጣ ጥሩ ነው እላለሁ። ሁለተኛና እንትን ደግሞ ያው ፈተናው ብዙን ጊዜ ይመስለኛል እነሱ እንደሚሉት ከፕሮፌሰራችሁ ጋራ በጣም መግባባት አለባችሁ። እዛ የተማሩ አንዳንዶቹ ለኖርዌጂያኖቹ የሚሰጠው attention እና ለውጭ ዜጋው የሚሰጠው attention ትንሽ የተለያየ ነው ይባላል። ከእናንተ more demand ይደረጋል። ነጮች ደግሞ እናንተ ታውቃላችሁ፣ እኔ ምንም አላቅም ብሎ ሰው ራሱን ዝቅ እንዲያደርግ ይፈልጋሉ ይባላል። ያን ባህሪ ይዞ ይሄ የአበሻነት ማን አባቱ ይነካኛል ብሎ ትዕቢትም ሆነ የምታውቁትን ነገር ራሱ አላስፈላጊ ምንድን ነው ድርድርና መጋፈጥ እሱ ትምህርታችሁን ላይ ሊጎዳችሁ ይችላል። ስለዚህ ሰው ሀገር ላይ ሲኮን ቢናገሩት ምንድን ነው የሚባል ተረት አለ። ስለ ዝቅ ብሎ መኖርም መልመድ ጥሩ ነው። መጨረሻ ላይ ውጤታችሁን እንዳያበላሽባችሁ። እንዲህ ሁናችሁ ተምራችሁ ደግሞ አንዳንዶቻችሁ እዚህ መቅረት የምትፈልጉ ወይም እዚህ የቀሩ አሉ። የሚያሳዝነው አንዳንዶቹ identity ያቸውን ቀይረው ስማቸው ተቀይሮ ሙሉ ለሙሉ የተማሩት ውድቅ ሆኖ ያው ወይ የተለያየ ዜግነት ሰጥተው ምናምን የሚኖሩ አሉ። ያ የህይወት ምርጫ ነው። ያንን መንገድ መርጠውም እጃቸውን ሰጥተው የመኖሪያ ፍቃድ ካገኙ አገኙ፣ ካላገኙ ደግሞ ከሁለት ያጡ እንዳሉ ደግሞ ይሄንን ላሳስብ እፈልጋለሁ። የመኖሪያ ፍቃድ አግኝተው ከማንኛውም ዜጋ ጋር normal ስራ እየሰሩ፣ ሽማግሌዎች ቤት ገብተው ጽዳት እያጸዱ፣ ሽማግሌዎችን ከፍ ዝቅ እያደረጉት፣ ህጻናት መዋለ ህጻናት እየሰሩ ቤተሰቦቻቸውን የሚያግዙ አሉ። የትምህርታቸው ጉዳይ ገደል ይገባል ማለት ነው። ኖርዌይ እስኪ ስለ asylum ም ትንሽ ስለምል ግን አሁን ግን ይሄንን ስለሚመለከት ማለት ፈልጋለሁ። ኖርዌይ ላይ በጣም በጣም ሊሰመርበት የሚገባው case ሰርታችሁ የተሳሳተ case ምንም አይደለም። የሆነ ነገር ተፈጥሮ እሱ ሌላ ነው፣ ያው ታሪክ ይኖረዋል። እዛ ያጋጠማችሁ ተመልሳችሁ ብትመለሱ እዛ ያለው መንግስት ሊያሰራችሁ ስላልቻለ ብዙ መሰናክል ስላለባችሁ ምናምን ነው። ግን ያሁኑ በጣም የሚያሳዝነው አንዳንድ ጊዜ ማንነታችሁን የሚያውቅ መቼም አጠገብ ያለ ሰው ነው የሚጎዳህ ይባላል። ጓደኛችሁም ሆነ ቤተሰብ ስለ እናንተ case በጣም ነግራችሁት ስትጣሉ የሚያጋፍጣችሁ ሰው ላይ ሊኖር ይችላል። ሲያጋፍጣችሁ case ኣችሁ አይደለም በጣም የሚጥላችሁ፣ ዜግነት ኤርትራ ወይም ሶማሌ ብሎ የሰጠ ሰው ግን 30 አመት ቢኖር የልጅ ልጅ ቢኖራችሁም በምንም ምክንያት እዚህ ቃ ልትኖሩ አትችሉም። 20 አመት ኑሮ ሆስፒታል ውስጥ በጣም ከባድ ከባድ ስራ የሚሰራ የሱማሌ ልጅ ነበር። እዛ ውስጥ እንግዲህ colleague ኡ ጋር ተጣልቶ ይሁን ማን እንደጠቆመበት አይታወቅም። የመናዊ እንደሆነ በሚያደርገው እንቅስቃሴ፣ ብር በሚልክበት account እዛ ቤተሰቡ ድረስ ስንት ሺህ ብር ከፍለው ጋዜጠኛ ልከው አጣርተው እዛ መሆኑን ሲያውቅ ለአንድ አመት ተከራክረው ልከውታል። እንደውም ኖርዌጂያኖች ራሱ ሰላማዊ ሰልፍ አድርገው በፍጹም ይሄን ሰው ከአሁን በኋላ ልትልኩት አይገባም፣ 20 አመት ኑሯል፣ ፓስፖርት አለው ቢባልም ግን ያ ሊከላከልለት አልቻለም። ስለዚህ ይሄ ምንድን ነው? ጠቅለል ሳደርገው በዜግነት ዜግነት ቀይሮ እጁን የሰጠ ሰው አይገዳገዱበትም። ህጉ አልተቀየረም፣ ግን ኖርዌጂያኖቹ ባለፈው ጋራ ሰላማዊ ሰልፍ የዛሬ ሁለት ከኮሮና በፊት 3 አመት በፊት ሰላማዊ ሰልፍ ሂጄ በአካል ተገኝቼ በብዙ ሺህ የሚቆጠሩ ሰላማዊ ሰልፍ አድርገው እዛ ንግግር ሲያደርጉ የነሱ ምጥረት በቃ ሰው ከ15 እና ከ20 ዓመት በላይ ከኖረ፣ ቤተሰብ ከመሰረተ፣ ህይወቱ እዚህ ጋር ከሆነ ገደብ ይበጀለት። እናንተ ባለማጣራታችሁ ሳታጣሩ የመኖሪያ ፍቃድ ሰጥታችሁታል። ስለዚህ ይሄ ሰው Norwegian ነው፣ በተለይ ልጆቹ ብለው ተከራክረዋል። ግን የተቀየረ ህግ የለም እስካሁን እስከማቀው ይሄን ይመስላል። እና በዜግነት ዜግነትን ቀይሮ የመስጠቱ በጣም እንትኑ አወዳደቁ ሊከፋ ይችላል። ከአፍጋኒስታን ነው መሰለኝ እንደዚሁ አንድ ቤተሰብ ነው ፓኪስታን አላውቀው፣ አጣራለሁ፣ ረሳሁት። 40 ዓመት እዚህ ሀገር ኑሮ የልጅ ልጁን ወልዶ እያለ መጨረሻ ላይ ግን ከአፍጋኒስታን ነው እንዳልሆነ ሲጣራ ከነ ልጅ ልጆቹ ሊልኩት ልከዋል። መቀጣጫ ነው የሚያደርጉ። በዚህ መሰረት አንድ ሰው የዜግነቱን ጉዳይ አስቦበት risk ኡን ወስዶ መሆን አለበት። ያ ማለት ግን እንደዛ ያደረገ ሰው የለም፣ በጸጥታ ሰላማዊ ኑሮ የሚኖር ሰው የለም ማለት አልችልም። የተጣራ እኔ የማውቀው በቀጥታ ሰው የለኝም፣ ግን እንደዛ አይነት ጉዳይ አለ። የሚያሳዝነው ደግሞ እንደው ሰው ሊቆጠብ የሚችል የፈለገ ሰው ከራሱ በላይ ማመን የለበትም። ምንም ያህል ብንግባባ ከኛ information ከወጣ በኋላ ያ information ወይም ሚስጥር እኛ ራሳችን ያልቻልነው ሚስጥር ማንም ሊይዝልን እንደማይችል አስበን ጓደኛ ለምንለውም even የትዳር ባለቤት ራሱ ለምንለው ባንናገር ጥሩ ነው። የእኛ ሚስጥር እኛ ጋር ቢሆን more advantage አለው ብዬ አስባለሁ። ከዛ ውጭ ደግሞ ወደ ተማሪዎች ስመለስ በሁለተኛ ደረጃ ደግሞ እዚህ ሀገር መቅረት ስትፈልጉ ቀደም ብላችሁ ከፕሮፌሰራችሁ ጋራ ተነጋግራችሁ በጣም አግባብ ካላችሁ በ field ኣችሁ ስራ ካገኛችሁ የመኖርና እዚህ ሀገር የመቅረት እድሉ ሊያጋጥማችሁ ይችላል። ከዛ ደግሞ በተረፈ ደግሞ ትዳር በዚሁ በ3ና በ4 አመት ውስጥ ትዳር ውስጥ መግባት ከቻላችሁ እሱ ራሱ እንደ advantage ታይቶ የመኖሪያ ፍቃድ፣ ጊዜያዊ የመኖሪያ ፍቃድ ልታገኙ ትችላላችሁ። በሶስተኛና በአራተኛ ደረጃ ደግሞ ትምህርቱን የመቀጠል እድሉ ሊኖር ይችላል። ከፕሮፌሰራችሁ ጋራ መመካከሩ ጥሩ ነው። ይሄን ነው ተማሪዎችን በተመለከተ። Asylum ን በተመለከተ ትንሽ ብል ደስ ይለኛል። Asylum ን በተመለከተ እዚህ ሀገር ሰው እጁን ሲሰጥ step አለው። ያ step ምንድነው? ሰው እዚህ ጋር መጥቶ ከሰው ጋር ቢመካከር መቼ እንዴት የሚለው ነገር ሁኔታ ቢያጋጥመው ጥሩ ነው። ብዙን ጊዜ ዝም ብለው ቀጥታ ሲገቡ ጥያቄው ከባድ ነው። ብዙ ነገሮች አሉ። ያው ልል የፈለግኩት ገብቷችኋል። ከዛ ሲቀጥል ደግሞ ብዙን ጊዜ ወደ north በጣም ብርዳማ የሆነ ቦታ ይልኳችኋል።